ይንፉሽ ይነፋፉሽ፣ ይንፉሽ ይነፋፉሽ፣ መንፋት ብርቅ አይደለም። ከፈለጉም ጫካ ከፈለጉም ቤት ውስጥ ዓይንሽን ከዓይናቸው ገጣጥመው እየሳሙሽ የማታፍሪ ፍጡር አንቺንማስ ይንፉሽ። የሀገሬ ብርቅዬ አንቺም ዋሽንት ነሽ ነው እና finally
ዋሽንት ነው።
ዋሽንት ነው finally ግን
ወንድ ልጅ የሚለውን ይረዱኝ፣ ሌላ ነገር እንዳይመስል እስኪ እሷን ትንሽ በይልኝ።
እሱን ግጥም አልያዝኩትም።
ወንድ ልጅ ደስ አይልም ማስቲካ ሲነፋ ምናምን። ከዛ ይሄን ለማለት ነው።
ወንድ ልጅ ሲነፋ እውነትም እኮ ደስ አይልም። እንደዚህ ወንድ ልጅ ማስቲካ እያኘከ ቢነፋ
አይልም። ግን እንዴት ነው ጅማሬው ይሄ ፍጻሜ ይሆናል ብዬ በፍጹም በቃ ያልጠበቅኩት ማለት ነው። ሌላኛው ደግሞ
ገጣሚ እንደ ልቡ ይባላል። የእሱ ገጣሚና የእሱ ግጥም ገጣሚና እሱ የጻፈው ከሴት ልጅ ቀጥሎ ብሎ ነበር እና ሳነባው ሳምባን ይበጥሳል፣ ጨጓራን አቃጥሎ፣ ሲጋራ ክፉ ነው ከሴት ልጅ ቀጥሎ፣ በየትኛው ሀገር ነው ሴት ልጅ ወንድ ልጅ ነው እንደዛ ብዬ ስላሰብኩ ነው ቀይሬ የሰራሁት እንጂ።
እሱን compare አደረገ በሴት፣ አንቺ ደግሞ ገልብጠሽ።
አዎ፣ አይ ወንድ ነው ብዬ ለማሳመን ፈልጌ ነው።
ሴቶች ይደግፉሻል በነገራችን ላይ።
ይደግፉኛል፣ እርግጠኛ ነኝ።
በዚህ አጋጣሚ እንደው ለወደድሽው ሰው የጻፍሽው ግጥም አለ?
ወድጄ ካላወቅኩስ ድንገት
ወይ በህይወት አጋጣሚ
እሺ አለ። ወድጄ አይ የለም።
የቢዝነስ ሰዎች ከሆናችሁ እነዚህ መጽሐፍቶች የግድ ያስፈልጓችኋል። አንደኛ፣ ሀብታም የመሆን ጥበብ። መጽሐፉ የተዘጋጀው በሮበርት ኪዮሳኪ ሲሆን በጠቅላላ 273 ገጾች አሉት። ሁለተኛ፣ አስበህ ሀብታም ሁን። መጽሐፉ የተዘጋጀው በታዋቂው ፈላስፋ ናፖሊዮን ሂል ሲሆን በጠቅላላ 304 ገጾች አሉት። ሶስተኛ፣ ሀብታም ስለመሆን ያስቡ በሚል ርዕስ የተዘጋጀው መጽሐፍ ሲሆን በጆሴፍ ሙርፒ ተጽፏል። በጠቅላላ 240 ገጾች ይዟል።